ማርክዬ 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 ማርክዬ፣ እኔ እኮ ብያለሁ። አይ ይሄን ሰሞን እኮ ማርክና ቤዝዬ በቃ ሰርግ ሊያበሉን ነው ብያችሁ ነበረ። ይኸው ዛሬ እንግዲህ ቤሎ ለብሳ የማርክ ንግስት ብቅ ብላላችኋለች። በቃ ሰርግ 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 ሰርግ፣ እንግዲህ መስከረም እየመጣ ነው፣ እንግዲህ ሰርግ ሊጀምር ነው ይትላላችሁ። ይመቻችሁ። እውነት በጣም ነው የምታምሪው ቤዝዬ፣ የኔ እናት በጣም ነው የምታምረው፣ የማርክዬ ንግስት ማለት ነው። ማርክዬ እንዲያው ምን ልበልህ፣ እኔ ለአንተ ቃል የለኝም ወንድም አለሜ። እውነት ውስጤን ብታየው ደስታዬን ምን ብዬ እንደምነግርህ አላውቅም። ለአንተ ብዙ ሰዎች ናቸው የእውነት እምልህ በጣም ስለ አንተ የሚደሰቱ በጣም ነፍ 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 ሰዎች ናቸውና ከዚህ በላይ የሰው መውደድ ይስጥህ እላለሁኝ። ከንግስት ጋርም ፈጣሪ እኔ እንጃ ምን እንደምል አላውቅም። ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ አለም ነኝ። ለዓለም አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮትና በትህትና እጠይቃለሁ። አብራችሁ ላላችሁ አመሰግናለሁ። እንግዲህ ዛሬም ማርክንና ቤዛን ይዤላችሁ እየመጣሁት ዛሬ እንግዲህ ማርክና ቤዛ፣ ዛሬ ቤዛ ፏ ብላ እምር ብሎባት መታለች ማለት ነው። እንግዲህ ማርክ እውነት እኔ እንጃ ትላንት ምንም ልል አልችልም። በጣም ደስ ብሎኛል። ዛሬ ደግሞ የበለጠ ነው ደስ ያለኝ እና እንኳን ደስ ያላችሁ ብላለሁ በዚህ አጋጣሚ። ቤዛዬ ላንተ በመሆኗ በእውነቱ 100% እኔ በጣም ተደስቻለሁኝና እግዚአብሔር ይመስገን፣ መጨረሻችሁን ያሳምርላችሁ ነው የምለው። የእውነተኛ ፍቅር ተተባለ እንግዲህ እንደዚህ ነው ብዬ ነው የማስበውና እግዚአብሔር ይመስገን። ስለዚህ እኔ እንጃ ምን እንደምል አላውቅም። እውነት ለመናገር ደስ ብሎኛል። እናንተም ደስ እንደሚላችሁ ባለፈው ዕለት የሆነ ቪዲዮ ሰርቼ ነበርና እንዲሁም ደስ ብሏችሁ በዛ ቪዲዮ ሀሳብ አስተያየታችሁን ስትሰጡኝ ነበረ። በጣም አመሰግናለሁ በእውነት። በዚህ አጋጣሚ እንደዚህ ሰውን የምትወዱ እንቁ እንቁ ሰዎች ስላላችሁ የማርያምን እኔ ማርክን በጣም ነው የምወደው። እውነቴን ነው የምነግራችሁ። ማርክን ወደዋለሁ። ቤዚን ያልወዳትም ማለት አይደለም። ቤዚንም በጣም ነው የምወዳት። ልባም ሆና የማርክንን ልብ ለመጠገን እንደዚህ ዝም መሆኗን በጣም ነው የምወዳት እሷንም እና እግዚአብሔር ይመስገን። በነገራችን ላይ የእውነት መታገስ ዋጋ አለው የሚባል ነገር አለና ከታገሳችሁ ሁሉም ቦታ ትደርሳላችሁና ማርክ በጣም ይታገሳል፣ ጎበዝ ልጅ ነው። እንዲሁም ማርክ ሲናደድና ሲከፋው ብዙ ጊዜ ሚዲያ ላይ አይመጣም። የምሬ ነው የምላችሁ፣ ከጀርባ ሆኖ ነው የሚያሳልፈው እና ሲከፋውና ምን ሲለው እንዲያውም ካሜራ ላይ ቶሎ ብሎ ዲቅ ብሎ አይመጣም። የምር ስነግራችሁ ዲቅ ብሎ አይመጣም። እሱ ማለት ቆይቶ ነገሮችን ተረጋግተው ምናምን ያን ሁሉ አሳልፎ እንዲህ ደህና ሰው ደህነኛ መስሎ ነው ብቅ የሚለውና ማለት ነው። ጎበዝ ነው። በዚህ አጋጣሚ ያደንቀዋለሁ። እና እንትን ላይ ካሜራ ላይ መጥቶ የሆነ ድፍ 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 እንዲህ ምናምን ነገር አይልም። እና በዚህ አጋጣሚ በጣም ነው የማከብረው ማርክ ማለት ነው። እና ማርክ ይመችህ። ያንተ ደስታ ለሁላችንም ደስታ ነው ብዬ ነው የማስበው እውነት ለመናገር ማለት ነው። ስለዚህ ያንተ ደስታ ለሁላችንም ደስታ ስለሆነ እንኳን ደስ ያለህ ነው የምለው። በአንተ እኔ ደስ ብሎኛል የእውነቱ እኔ ብቻ ሳልሆን በጣም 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 እንስፍስፍ ብለው የሚወዱ ሁሉ በአንተ ይደሰታሉ። የምር የምር ዛሬ ደግሞ ይሄንን ሲያዩ ባለፈው ለታ አይታችኋል፣ surprise ሲያረጋት ምናምን ሁሉም ሰው ነው የተደሰተው። ፍቅሯን ምናምን ስትገልጽለት ምናምን እና ሰው ተደሰተ። ማርያምን ደግሞ ማው ያስደስታል በጣም ማለት ነው ከሚባል በላይ። ምክንያቱም እንደዚህ ስትደሰቱ በጣም ነው ደስ የሚለው ማለት ነው። በጣም እና እግዚአብሔር ይመስገን ይህን ነው የምለው እኔ እግዚአብሔር ይመስገን። አሁን ፈጣሪ አንድ ያርጋችሁ፣ አሁንም ፈጣሪ አንድ ያርጋችሁ፣ ፈጣሪ መጨረሻችሁን ያሳምርላችሁ እላለሁኝ። እና ደስ ብሎኝ ነው ዛሬ ይሄን ቪዲዮ ይዤላችሁ የመጣሁት። እናንተም ትደሰታላችሁ። ማርክን በጣም የምትወዱት ሰዎች ስላላችሁ ስላየሁኝ ነው። በጣም ስፍስፍ ብላችሁ የምትወዱት አላችሁና እግዚአብሔር ይመስገን። የሰው መውደድ የሰጣችሁ ፈጣሪ መታደል ነውና የሰው መውደድ ይስጠን ለሁላችንም እላለሁ። ከምንም በላይ የሰው መውደድ ነው የሚበልጠው። ሁሉም ነገር ትርፍ ነው። የሰው መውደድ ሲኖራችሁ በቃ ሁሉም ነገር በቃ ምን ልበላችሁ እና ብቻ ደስ ይላል። ደስ ብሎኛል ማርክዬ፣ እንኳን ደስ ያላችሁ እላለሁ። ይህን ልላችሁ ነው እህታችሁ ብቅ ያልኩት። እንግዲህ የቪዲዮ ከተመቻችሁ like፣ share እንዲሁም ሀሳብ አስተያየታችሁ እንደምትሰጡ ባለሙሉ ተስፋ ነኝ። እስቲ ቤዚን ከ10 ስንት ትሰጧታላችሁ? በጣም አምሮባታል። የእውነት ቤሎ በጣም በጣም አምሮባታል። እና እስኪ ከ10 ስንት ትሰጧታላችሁ? እንዴት ነው ሙሽሪት? ሙሽሪት በፀጉሯ፣ ሙሽሪት በፀጉሯ የሚያምር ፀጉር ነው እኮ ያላት ቤዚ። Wow wow wow! ፀጉሯ፣ የቤዚ ፀጉር wow ነው። የምሬ ነው የምላችሁ፣ wow ማለት ነው። ረጅም ነው ደግሞ wow እያለ የቤዚ ፀጉር በስማ የሚያምር ፀጉር ነው ያላት ቤዚ፣ የሚያምር ማለት ነው። የሚያምር ሆነ ቲክቶክ ላይ ስትሰራው ምናምን አይታችሁ ከሆነ በጣም በጣም ቆንጆ የሆነ አበባ የሆነ ፀጉር ነው ያላት እና ዛሬም እንዲህ በዚህ ፀጉር እንግዲህ መታለች። ደስ ይላል ማለት ነው። እንግዲህ ይህን ለማለት ነው ብቅ ያልኩት። ቪዲዮ ተለቆ ደግሞ አብረን የምናየው ይሆናል። እሰይ ላገባ ነው፣ እሰይ ላገባ ነው የሚለው ሙዚቃ እንግዲህ ጋብዘናችኋል። መልካም ጋብቻ ይሁንላችሁ። Bye bye።